ወሮታው ተበጀ ምን ወንድም አለው እንደ አህያ ሬሳ ወድቆ የቀረው ጥቁር ደም ክፍል 5 እነሆ። እየውልህ አጋም ውሃ ተናቴ ጋር ስቀመጥ የገነት ነገር ሆድ ሆዴን ይበላኝ ጀመር። ግና ምን አደርጋታለሁ? የተበጠሰ ክር ነው። ዳግመኛ ወደዚያ እንዴት ብዬ እሄዳለሁ? ያን ነጋዴ የገደልኩበትን ቀን ረገምኩ። ቀን ተቀምጬ ሌሊት ተኝቼ የማስበው ስለ እሷ ነው። ሰረቅ አድርጋ ስታየኝ ጥርሶቿ የሚገለጡት፣ ስታጫውተኝ ቆይታ የምትሄደው ሁሉ ይመጣብኝ ጀመር። ለጥቂት ጊዜም ቢሆን ደስታ ሰጥታኝ ነበር። የእሷው ነገር እያብከነከነኝ ሳለ ባለደሞቼ ደግሞ እንደሚፈልጉኝ ተነገረኝ። የምሄድበት ቅጣን ባሩ ጠፋኝ። የአባቴ ወዳጅ የሆኑ አቶ ሞገስ ማሮ የሚባሉ ጠሜ ሚካኤል ነበሩ። ልጃቸው አስታጥቄ ሞገስ ነፍስ ገሎ ዞጋ ከገባ ቆይቷል። ባፍላው እንደገደለ ተኛ ዘንድ ወደ መንፈቅ ተቀምጦ ነበር። አባቱ ሊወስዱት የመጡ ጊዜ
ተበጀ፣ ልጆችህ ነፍስ ገለው ብድሩ ለመመለስ ያብቃህ አልልህም። ይህ እርግማን ነው። መቼም በአገራችን እንደ ጥቁር ደም የሚያስፈራ ነገር የለም። ይህንን ሳትሰጋ ልጄን ከሆነ አድርገህ ይዘህ ተሞት አዳንክልኝ። የልጅን ነገር አውቀዋለሁና ልጆችህን መጥፎ ነገር አይንካብህ
ብለው አባቴን የመረቁት ትዝ አለኝ። ለእናቴ ስነግራት እሷም ጭምር ወደዚያ እንዲሄድ መከረችኝ። የመከራ ቆራጣ የቀራትን እናቴን ተሰናብቻት ወደ አባባ ሞገስ ጠሜ ሚካኤል ሄድኩኝ። የዚያን ጊዜ የተናገሩትን ቃል ዘንግተው አላስጠጋም ይሉኝ ይሆን ወይንስ ደስ ብሏቸው ይቀበሉኝ ይሆን እያልኩኝ መድረስ አይቀርምና ደረሱ። እንደ ስጋቴ ሳይሆን አባባ ሞገስ እምባ አውጥተው በማልቀስ ተቀበሉኝ።
አባትህ ትላንት ፈርሶ እኔ ቆሜ እየሄድኩኝ መጠጊያ ታጣለህ
በማለት አዘኑ። የደረሰብኝን መንከራተት ስነግራቸው
ዛሬም እንኳን መጣህ፣ እንግዲያው ግን የክርስቶስ ነገር ይገርማል። አባትህ የዋለልኝን ውለታ በበጎ ነገር እንድመልሰው እንጂ እንደ መጥፎ አድራጊ ቁናውን በቁና አልነበረም
አሉ በብርቱ እያዘኑ። ከአባባ ሞገስ ጥቂት ቀናቶች ከተቀመጥኩኝ በኋላ ለጸጥታውም ለማንኛውም ነገር ልጃቸው አስታጥቄ ሞገስ ያለበት ስለሚሻል ወደ እሱ ይዘውኝ ሄዱ። ቤቱ የተሰራችው ዞጋ ተወንዙ ዳር ሲሆን በአቅራቢያው ሌላ መንደር የለም። ራቅ ብለው ወንዙን በመከተል ጥቂት መንደሮች ይታያሉ። አብዛኞቹ ነፍስ ገለው ምሕረት ተደርጎላቸው ለመንግሥት እየገበሩ ተባለ ደሞቻቸው ሸሽተው ያሉ ናቸው። አስታጥቄ ሞገስም እንዲሁ ምሕረት ተደርጎለት ለመንግሥት እየገበረ ተባለ ደሞቹ ሸሽቶ ነው ተዚያ የሄደው። የወንዙን ውሃ ጠልፎ በመስኖ ያለማው ሸንኮራ አገዳ፣ ቀይና ነጭ ሽንኩርት፣ ቃሪያና ዱባው ሌልኛ ነው። ተጨው በስተቀር የሌለ ቅመማ ቅመም የለም። የወንዙ ዳር ለዳር ተላይ እስከታች በልምላሜ እየከበረ ነው። በቤቱ ጥግ ለጥግ አራት ያህል ቀፎዎች አሉ። ንቦች ሲያተመትሙ ይሰማሉ። ጠብደል ጠብደል ሁለት ውሾችም አሉት። በተረፈ ሌላ የእንስሳት ዘር የለም። ሚስቱ ቅላቷ የሰም እንጎቻ ትመስላለች። የሰውነቷ ልስላሴ ቢነኳት የምትፈርጥ አይነት ነው። ጥርሶቿ ዘርዘር ብለው ፈገግታ አይለያቸውም። እሷን ሳይ ልቤ ወደ ገነት ኮበለለ። አስታጥቄ ሞገስ ደግሞ አጠር ብሎ ጠየም ያለ ነው። በዕድሜም ተኔ ጠና ይላል። ጠመንጃው አጭር አልቤን ናት። በምንሽሬ ይቀና ይሆን የሚል ስጋት አደረብኝ። አባባ ሞገስ 2 ቀን ውለው አድረው ተመካከሩም በኋላ ወደ ሀገራቸው ተመለሱ። አስታጥቄና እኔ ተግባብተን ሰምና ወርቅ ለመሆን በቃን። እንደ ስጋቴም በምንሽሬ ሳይቀና ቀረ። እሱ አለቃ ሆነ። ሚስቱ ብዙነሽ እኔን ለማስደሰት የማታደርገው ነገር የለም። እኔ ግን ሌትና ቀን የማስበው ስለ ገነት ነው። በጎኑ ያልተኛ የቁም በሽተኛ ሆንኩኝ። አስታጥቄ ሞገስ ዋሽንት ሲነፋ መሰል የለውም። እሱ መንፋት ሲጀምር ልቤ ዳንኪራ ይመታል።
እንደ ፉጨትም እንደ እንጉርጉሮም ይሞካክራል። አንዳንድ ጊዜም ሳላስበው ቁጣ ቁጣ ይለኛል። ይህንን እግርና እጅ ያጣ ባህሪዬን ያዩና በአባቴና በወንድሜ ሞት ሆዴ ባሰኝ እየመሰላቸው እባክህ እነሱን እርሳቸው፣ አንተ አዝነህ ተመልሰው አይመጡም ይሉኛል። የሚበላ የሚጠጣ ተርፎ የፍቅር ረሃብተኛ፣ የፍቅር ጥማተኛ ሆንኩኝ። ይህንን ነገር ላስታጥቄም ሆነ ለብዙነሽ አላጫወትኳቸውም። አንድ ቀን ተምሳ ላይ እንጀራው አልበላልኝ ብለው ባፌ ሲንከራተት ባልና ሚስቱ አዩኝና ተጠቃቀሱብኝ።
መሐሪ፣ አንተን በማግኘታችን በጣም ደስ ብሎን ነበር። ዛዲያ በደስታችን መሃል አንገትህን ስትደፋ እኛ እናዝናለን። በፊት በአባትህና በወንድምህ ሞት ምክንያት መስሎን ነበር። አሁን ግን ሌላ ሆኖ ነው ያገኘነው። የለም ተኛ የተደበቀ ምስጢር አለ። መቼም ቢሆን አብረን እስከኖርን ድረስ ክፉንም ደጉንም አብረን መካፈል አለብን። እናም የምታስብበትን ንገረንና እንወቀው። እረ ነገሬን ለእናንተ አላሳውቅም የምትል ተሆነ አብሮ መኖሩ አያስፈልግ
ሲል አስታጥቄ በቀየሜታ ተናገረ። እኔ የማስቀይሜህ ተሆነ ተናገር አለች ብዙነሽ። መቼም ጥርሶቹ አይገጥሙ ሳቅ እያለች።
አንቺ ምን ብለሽ ታስቀይምኛለሽ?
እንጃ ዛሬ ለምን ነው ብቻህን የምታስበው? እንጉርጉሮ ሁሉ የፍቅር አይሉት የሐዘን ቅጥ አምባሩ የጠፋ ነው።
አላውቅበት ብዬ ይሆናል እንጂ ነገሩስ የፍቅር ነበር
አልኋቸው በፈገግታ አንገቴን እየደፋው።
ቀልዱን ተወውና ቁም ነገሩን ንገረን
አለ አስታጥቄ ግንባሩን እንደቋጠረ።
ኧረ ቀልድም አይደለም ታንጀቴ ነው
አልሁና አንድም ሳላስቀር ዝርዝር አድርጌ ነገርኳቸው።
ይህ ነው ለብቻ ሲያብሰለስልህ የኖረው። ብስል ስትመስለኝ ለካስ ሞኝ ይኖረሃል። እስከ ዛሬ ነግረኸኝ ቢሆን ኖሮ ተእጅ ገብታ ነበር። አሁንማ አግብታ ይሆናል። መቼም እስካሁን ቦዝና የምትቀመጥ አይመስለኝም
ሲል የባሰ ጭንቀት ለቀቀብኝ። ቀጠል አድርጎም
ብቻ አንተና እሷ ጥሩ ፍቅር ታላችሁ፣ የገደልከው ነጋዴም አጎቷ ታልሆነ ባል ብታገባም እናመጣታለን
አለኝ።
እሷና እኔስ ጥሩ ፍቅር ነበረን
አልሁት በመተከዝ።
እንግዲያው ተሰሞኑ ጎጆ ቀልሰን እናመጣታለን፣ አንድ ብለህ እንዳታስብ
አለኝ። ከዚህ በኋላ እንደምንም ተጣድፈን አንዲት ጎጆ ሰራን። ከዚያም የት እንዳለች አረጋግጬ ለመመለስ በቅድሚያ እኔ ሄድኩኝ። መቼም ቢሆን ቸር ተመኝ ቸር እንድታገኝ ነውና በመንገድ ስሄድ የማገኘው የምመኘው የገደልኩት ነጋዴ የገነት አጎት እንዳይሆን ባል ሳታገባ እንዳገኛት ነበር። እንዲህ እንዲህ ያለው ሐሳብ እያንገላታኝ ከብቶች ሲገባቡ አዲስ አምባው ገባሁ። አክስቴ ተሰማይ እየወረድኩ ነው የመሰላት። አገላብጣ ሳመችኝ። በኋላ ተመቀመጤ እየተጣደፈች እንጀራ አቀረበችልኝ። ለመሆኑ እልም ብለህ የጠፋኸው ለምንድን ነው ስትል ጠየቀች።
በዚያ ነጋዴ ሞት ምክንያት ተደናግጬ ወደዚህም መምጣቱን ፈራሁ
አልኳት። የገነት አጎት መስሎህ ነው? አይደለም፣ ወደ ላይ ወደ ደጋ ሆኖ ነው የተገኘው። እንግዳው ግን ልጄ ለገንዘብ ብለህ ነፍስ አታጥፋ፣ ያውም አልፎ ሀያጅ መንገደኛ፣ የራስህንም ደም መች ተወጣኸውና ያለፈውም አልፏል። እስቲ ለወደፊቱ አደብ ግዛ በማለት ወረደችብኝ። ብቻ የገነት አጎት አለመሆኑን ስትነግረኝ ውስጡን ደስታ ፈንቅሎኛል።
ለመሆኑ ገነት የት ነች ስል ጠየኳት።
ገነትማ ብላ ለመናገር ያሰበችውን መልሳ ያዝ አደረገችው። ከዚህ ላይ አንድ ነገር እንዳለ ተረዳው። ፊቴ ቅጭም አለ። ምን ታደርግልሃለች ስትል ትኩር ብላ እያየች ጠየቀች።
ማድረግማ ምን ታደርግልኛለች? እንዳው ግን ጥሩ ልጅ ነበረች። እንዴት ነሽ ብላት።
እንዴት ነሽ ልትላት አለችኝ ራሷን በመገረም አይነት እየነቀነቀች። ቀጠል አድርጋ እሷማ ባል አግብታለች
ስትለኝ ጭንቅላቴን በዱላ የተመታው ያህል ተሰማኝ። ምንም ትንፍስ ሳልል አንገቴን ደፍቼ ቆየሁ።
ለእሷ ነው አንገትህን የደፋኸው?
በል አርፈህ ተቀመጥ። የዚያን ጊዜም እኮ የፈቀድኩት ልሄድ ልሄድ እያልክ ልብህ ስለተሰቀለ እንድትቆይ ብዬ እንጂ የማላውቅ እንዳይመስልህ። ገነትን ታንጀትህ አውጣት። ወንድምህ በምን እንደሞተ አጣኸውና ነው በማለት ተቆጣችኝ።
ወንድሜ የሞተው የሰው ሚስት በመድፈሩ ነው። እኔ ግን የሰው ሚስት አልደፈርኩም። ገነት ባሏን ፈታ የተቀመጠች ናት። እሷንም ቢሆን ላገባት እንጂ ለማባለግ ፈልጌ አይደለም
አልኳት አንገቴን ደፋ አድርጌ። በሞትኩት ገነትን አግብተህ ትዳር ልትይዝ ነው በማለት በመገረም አገጯን ያዘች።
ለምንድን ነው እሷን አግብቼ ትዳር ማልይዘው? አሳምሬ ይዛለሁ እንጂ።
የት ሆነህ ነው ትዳር የምትይዘው? ተዚህ ተኔ ጓዳ ውስጥ ነው ወይንስ ታባትህ ባድማ ላይ? በደም የተነከረህ መሆንህን አትርሳው። ወይንስ ታወርክ መሰለኝ። በመጀመሪያ ነገር አቻ አይደለችም፣ እሷ የጌታ ልጅ ናት። እንዲያውስ የሚሆን ቢሆን አባቷ በእጅ የሚሉ ይመስልሃል? ማን ተሰው ደም ይዘፈቃል?
የጌታ ልጅ ናት ላልሽው እኔና እሷ ተተፈቃቀድን የእናትና የአባቷ ጌትነት እንዲያው ነው። እኛም ቢሆን ሰርተን እናገኛለን። የት ይዘሃት ትኖራለህ ላልሽው ዞጋ ከገባው ማን ይነካኛል?
ወይ ጉድ! ዞጋስ ቢሆን የመንግሥት አገር መስሎኝ ተዚያ ዳኛ የለም ያለህ ማን ነው? ያስ ባይሆን ባለደሞች ያስቀምጡሃል። አሁንማ ምን አጨቃጨቀኝ? አግብታለች።
ወዴት ነው ያገባችው?
እንጃ የት እንዳገባች አገሩን አላውቅም ስትል ድፍን ያለ መልስ ሰጠች።
ከዚህ በኋላ የምታወራኝ ወሬው ሁሉ አልጥማለ። ተዚያው ጓዳ ውስጥ አነጣጥፋለኝ ስተኛ ታጠገቤ ቆም ብላ
እንግዲህ ነገውኑ ተመልሰ መሄድ አለብህ። መዋል ማደር የለብህም። የገደልኸው ነጋዴ ዘመዶችም እያጠያየቁ ስለሆነ ዳግመኛ ወደዚህ እንዳትመጣ። እንኳን መዋደቂያህን አወቅኩት እንጂ ናፍቆትህስ አይገድለኝም
አለችኝ። ነገን እንኳን ውዬ ሳላናግርሽ አልኳት። የተጨበጠ ነገር ሳልይዝ መመለሱ ጨነቀኝና
የለም ይቅርብኝ፣ የአንድ ቀን ማነጋገሪያ አይጠቅመኝም። ተኖረህ ብዙ ቀን የምንጫወትበት ወደፊት ይኖራል። መቼም እንዲህ ብለን አንቀር
አለችኝ። ከዚህ በኋላ እንቅልፍ የሚባል ነገር ባይኔ አልዞረም። አንድ ልባት ሳልይዝ መመለሱ አሳሰበኝ። ሌላ ሰው መጠየቅ አልችልም። በውል ባድር ግን አንድ ውጤት አገኝ ነበር። ወይ ራሷ ሳታስበው ትነግረኛለች። ስለዚህ ምን ምክንያት ፈጥሬ መዋል ማደር እችላለሁ እያልኩ ስጨነቅ አንድ ነገር አሰብኩኝ። የእግሬን አውራ ጣት እንቅፋት መጥቶኝ ነበር። ቁስሉ እንኳን ይህንን ያህል አልነበረም። መግል መያዝ ስለጀመረ ትንሽ ይጠዘጥዘኛል። እሱ ጥሩ ሰበብ እንደሚሆነኝ አሰብኩኝ። ወገግ ሲል ምግብ አዘጋጅታ በል ተነሳ፣ ጉረስና ሳይነጋ ሂድ አለችኝ። ተወደ ራሴ ቀና አልሁና የእግሬን አውራ ጣት ይዤ አቃስስ ጀመር።
ምን ነው እንቅፋት መጥቶህ ነው
ብላ እጄን አስለቅቃ ለማየት አውራ ጣቴን ያዝ አደረገችኝ። ራ ነካሽብኝ ብዬ እግሬን መንጭቄ አተወራጨው።
ውይ በሞትሁት ነካውብህ
ብላ ደነገጠች። ትንሽ ተንፈራገጥኩና አውራ ጣቴን ጨብጬ በረጅሙ ተነፈስኩ።
ተንሰፈሰፍህ አይደል ልጄ፣ ዛዲያ እንዴት ይሻላል
አለች። ጉዞ መሰናከሉ ነው ብላ። ኧረ የሚያንቀሳቅሰኝም ነገር አይደል።
እንዲህ እየሆነማ እንዴት አድርጌ እሰድሃለሁ? የጣት ቁስል መጥፎ ነው። ተቁስሉ ይልቅ ፍርንትቱ አይጣል።
አንዱ የገደለኝ ፍርንትቱ አይደል?
በል ስብ ለማምንልህና ተኳኩሰህ በጨርቅ እስር ታደርገዋለህ። ለነገው ምንም አይልህ
አለችኝ። ከዚህ በኋላ ያቀረበችልኝን እንጀራ በትኩስ ሽሮ ልጬ ለጥ አልኩኝ። አንዳንድ ጊዜ ወደ ጓዳ ብቅ ስትል አቃስታለሁ። ተረፋዱ ላይ
እስቲ ወደ መንደር ሄጄ ስብ ልፈልግ፣ አደራህን ተሱ ቅስቅስ እንዳትል
ብላኝ ነጠላዋን ተከናንባ ወጣች። ትንሽ ቆየውና እጓዳ ውስጥ በበሩ ቀዳዳ ሾልኬ ወደ እነገነት ግቢ ስመለከት በየት በኩል እንደመጣች ሳላያት አክስቴ ከተፋለች። ብሞት በወደድኩኝ።
እንዳትንቀሳቀስ ብዬ ለምንድን የመጣኸው? ተዚህ ተጠግተህ ምን ታያለህ?
ኧረ ደመ ነፍሴን ደንግጬ ነው የተነሳሁት አልኋት እየተርበተበትኩ።
ምን አየህ? ሰው መጣ እንዴ?
አለችኝ ደንገጥ ብላ። በሩን ለመክፈት ሲታገል ጊዜ የምን ሰው ነው ብዬ ደንግጬ ተጓዳ ስወጣ ወደ ውሻ ሆኖ አገኘሁት።
በስመ አብ፣ እኔ ሰው አየህ ብዬ ነፍሴ የለም። ጥቁር ውሻ ነው። በቀደም ሊጤን ደፍቶት ነበር። እሱ ነው የሚሆን።
አዎን ጥቁር ውሻ ነው።
ቆይማ ጠብቄ ጭንቅላቱን ነው ምለው። በልግባና ተኳኩሰህ ስር አድርገው አለች። ድንገት በመጣልኝ መልስ እየተገረምኩ ገብቼ ተመቀመጤ የወይራ ጉማጅ ይዛ መጣች። የጫፉን ፍም ሳየው መልካም አንጥረኛ ያጋለው ብረት ይመስላል። በልንካ ተኩሰው፣ የፍየል ስብ ነው፣ እንክት ነው የሚያደርገው ብላ ታጠገቤ በርከክ አለች። በመጀመሪያ ስቡን ታውራ ጣቴ ደመደምኩና በፍሙ ስለው እየተንሻሻ ሲቀልጥ ሽታው ጓዳውን አወደው። ቁስሉ እንዳመመኝ ሁሉ አህ እያልኩ ተቁነጠነጥኩ። አይዞህ ቻል አድርገው። አሁን እንደዚህ ተኩሰህ እስር ያደረግከው እንደሆነ ለዚህ ወልህ ያድርና ነገ ዘና ብለህ ትሄዳለህ። ሂጂ ተዚህ አይሽተትሽ አልኳት አፍጥጣ ስትቀመጥ ጊዜ። በል ደህና አድርገህ ተኩሰው፣ እውነትም ክርፋቱቴ ብላ ተጓዳ ወጣች። ጎንበስ ብዬ አየኋትና መተኮሱን ትቼ ባመጣችልኝ ትልታይ ጨርቅ ግጥም አድርጌ አስሬ ጋደም አልኩኝ። ትንሽ ቆይታ ተመልሳ መጣችና እንዴት ሆነልህ ተሻለህ? አለች። ትንሽ ይሻለኛል። አሁን ነው የሚሻለህ፣ የፍየል ሞራ ፍቱን አይደል አለችኝ። በእንዲህ ሁኔታ ዋልኩና መሸው። የሌሊቱ ነገርም እንደምንም ይነጋል። ከዚያ በኋላ ሂድ ማለቷ የማይቀር ነው። የመሄዱን ነገር ሳስብ አሞቴ ፍስስ ይላል። ሊነጋጋ አቅራቢያ መወራጨትና ማቃሰት ጀመርኩ። ሰምታኝ ኖሮ ቀሚሷን እየጎተተች መጣች። አመመህ እንዴ ልጄ? እስቲ ቀስ በል ዛዲያ ውጭ እኮ ሰው ይሰማል አለችኝ እንደ መስጋት ብላ። ቢያመኝ እንጂ ወድጄ ነው በማለት እንደ መነጫነጭ አልኩ። ዛዲያ ቻል አድርገው እንጂ መግሌዝ እየሰበሰበ ነው። በዚህ አይነት ዛሬም ላይ አስኬድህ ነው። እንዴት አድርጎ ያንቀሳቅሰኛል። በል ዋል ብለህ ተተኩሰዋለህ። አሁን ቻል አድርገው ብላኝ መለስ አለች። ከዚህ በኋላ ትንፍሽ አላልኩ። ጠዋት እንደ ነገሩ ሞቅ ሞቅ አድርጌ ያሰርኩት። እኩለ ቀን ላይ ውሃ ልቀዳ ብላ ወንዝ ወረደች። እንደ ልማዴ ተጓዳ ወጣሁና በበሩ ቀዳዳ መመልከት ጀመርኩ። ምንም ነገር አልታይ ሲለኝ ጊዜ ደግሞ እንዳትይዘኝ ሰጋውና መለስ ብዬ ወደ ጓዳ ሳመራ እማማ ልኬ የሉም እንዴ የሚል ድምፅ ሰማሁ። ልቤ ተሁለት ተሰነጠቀች። መለስ ብዬ ሳይ ገነት ናት። ተቆምኩበት በደስታ ፍርክስክስ አልኩ። ተበሩ አጠገብ ደረስ አለችና ብላ ለመመለስ ቃጣት። ገነት ገነት ስል ጠራኋት። ወደ በሩ እየተጠጋሁ ማነህ አለችኝ ወደ ውስጥ እየተመለከተች። እኔ ነኝ መሐሪ ነኝ። መሐሪ አለች በመገረም ወደ እኔ ስትመጣ። በሩን ከፍታ ስትገባ ተቃቀፍን። እየደጋገምን እየደጋገምን ተሳስመን ካበቃን በኋላ በሩን መለስ አድርገን ወደ ጓዳ ገባን። አንተው ለምንድን ነው እንዲህ ልም ብለህ የጠፋኸው? አለችኝ እንደተቀመጥን። ወደ ታች ወደ ቆላው አገር ስለራኩኝ ወደዚህ ለመምጣት አልተመቸኝም። ምን ነው እንደዚህ ከሳህ ዛዲያ ልጄ? አለችኝ። የአንቺው ናፍቆት ነዋ አልኳት። ቀጣፊ ብናፍቀህ ነው እንደዚህ ልም ብለህ የጠፋኸው? ለመሆኑ መቼ ነው የመጣኸው? ከትናንትና ወዲያ። አንተስ እውነትም ናፍቀሃል እቴ። ዛዲያ ለምንድን ነው ያላክብኝ? እማማ ልኬስ ለምንድን ነው ያልነገሩኝ? ትናንትም አግኝቻቸው ነበር በማለት በቅሬታ ተናገረች። ኧረ እሷስ እንዲያው አግብታለች ነበር ያለችኝ። እውነት አግብተሻል ስል ጠየኳት። ዛዲያስ ምላሽ ተመልሼ መምጣት ይመስሎኝ አለችኝ ሳቅ ብላ በዚያው ጌጠኛ አስተያየቷ እያየችኝ። ኧረ እውነት? እውነትስ ተዚህ ቀደም አላገባሁም። እጨታው ግን እናትና አባቴን መቆሚያ መቀመጫ አሳጥቷቸዋል። እነሱም ባል እያማረጡ ናቸው። መቼም ለእኔ የሚበጅ አይመጣ አለችኝ እንደ መተከዝ ብላ። እኔ ቤት ሰርቼ ልወስድሽ ነበር የመጣሁት። ዛዲያ አሁንስ ቢሆን ይዘኸኝም አትሄድ። አየህ እማማ ልኬ እንኳን አግብታለች ያሉህ አንድ ቀን ምነው መሐሪ በመጣና ይዞኝ በጠፋ ስላልኳቸው ነው። እኔ በፊትም ቢሆን አስቤህ ነበር አለችኝ። ዛዲያ መቼ ይዤሽ ልጥፋ አልኳት ተተቀመጥኩበት እየተቆነጠነጥኩ። ለምን ዛሬ ማታ ይዘኸኝ አትጠፋ? ተኛ ቤት ወዲያ ታለው ግራር ዛፍ ብትጠብቀኝ እመጣለሁ። በይ እንግዲህ ልብስ ምን አትበይ፣ አሁን ቶሎ ሂጂ አክስቴ ሳትመጣ።
የምን ልብስ ነፍሴን ብቻ ነው ይዤ የምመጣው ብላኝ ተጓዳው ወጣ ስትል አክስቴ የውሃ ዕቃዋን እያንጎባለለች ከች። እኔም ድምጿን ስሰማ ተጠቅልዬ ለጥ። እማማ ልኬ ለምንድነው የመሐሪን መምጣት ያልነገሩኝ ስትል ገነት ቀድማ ተቆጣች። ወገኛ ወግ ጠራቂ ባያወርጅልኝ ይልቅ ስትል አክስቴ በፈንታዋ ተቆጣች። እውነት ተቀይሜዎታለሁ እማማ ልኬ አለች የውሃ ዕቃዋን ታወረደችላት በኋላ። ኧረ ውጪልኝ እባክሽ እቴ መጋጣ በማለት ተቆጣቻት። ገነት ወጥታ ከሄደች በኋላ እብድ የሆነች ልጅ እስቲ የዘጋሁትን ቤት ከፍታ ትገባ፣ ሌላም ቢሆን ይኸው ነው እያለች ወደ እኔ መጣች። ተጠቅልዬ ዝም ስል ጊዜ ቀጣፊ አሁን እንቅልፍ ወስዶህ ነው አለች። ኧረ እሰማለሁ አልኳት የተሸፈንኩበትን ጨርቅ ገለጥ እያደረግኩ። ገነትን አገኛትም አይደል ነፍስህ ገባች አለችኝ። አግብታለች ብላ ስለዋሸችኝ እንደማፈር ብላ አገኘኋት አልኳት ደስ ያላለኝ መስዬ ችላ በማለት። ምን ምን አወራችሁ ስትል ጠየቀችኝ። ምንም አላወራን፣ የእኔን ደህንነት ጠየቀችኝ። ደህና ነኝ አልኳት። በቃ ይኸው ነው። ሌላ ምንም አላወራችሁ? እስቲ ቆሽ በላይ ሙች አሁን ተናገርኩሽ ውጪ ሌላ አላወራንም። ኮስተር አልኩኝ። እኔ ነግሬሃለሁ፣ ተዚች ልጅ ዳግመኛ ዝር ትልና ወንድምህ የሚነግሩትን ሰምቶ ቢሆን ኖሮ ይሄ ሁሉ ነገር አይደርስም ነበር በማለት አስጠንቅቃኝ ተመለሰች። ጣይዋ ልትጠልቅ እያለች መሆኗ ይታወቀኛል። ቤቱ የምሽት ጥላ አርፎበታል። አክስቴን ጠራሁና እንዳልሽው ይሄ የፍየል ሞራ ፍቱን መድኃኒት ነው፣ እንከት አደረገው አልኳት። እኮ እየሰበሰበልህ ነው፣ አሁን ይሻልሃል አላልኩም አለችኝ ደስ ብሏት። ጨርቁን ልፍታው ስላት ተዋው ተዚያው እርትም ይበል። እንግዲህ ተተሻለኝ ዛሬ ማታ ልሄድ፣ አንቺንም አስቸገርኩሽ። ትሄድ? አሁን ተተሻለኝ ብሄድ ነው የሚሻል። እንዳልሽው መዋል ማደሩ ጥሩ አይደለም። ዛሬ በሌሊት ብትሄድ አይሻልም? የማታ መንገድ ጥሩም አይደል? ግድ የለሽም፣ ለእኔ የሚሻለኝ የማታው መንገድ ነው። የሌሊቱ የሆነ እንደሆነ አጉል ቦታ ላይ ይነጋብኛል። የማታው ግን ቢነጋም ተቆላው ላይ ስለሆነ ከዚያ በኋላ በቀዝቃዛ ገስግሼ እደርሳለሁ። ወዲሁም ጨረቃ አለች። በል እስቲ አለች ቅር እያላት። ማታ ያቀረበችልኝን እንጀራ ግጥም አድርጌ በልቼ በላዩ ላይ ሁለት ፎሌ የገብስ ጠላዬን ቸልሼ አክስቴን ተሰናብቼ ሹልክ አልኩኝ ገነት ጋር ለመድረስ። የሰፈራችን ቤተሰቦች ክፍል 5ን እንዴት አገኛችሁት? ክፍል 6 ይቀጥላል። ሐሳብ አስተያየት ካላችሁ comment ማድረጋችሁን አትዘንጉ። ለቤተሰባችን እንግዳ የሆናችሁ subscribe ማድረጉንም እንደዛው፣ የደውል ምልክቷን በመጫን ቀጣዩ ክፍል እንዲደርሱ ያድርጉ። እናመሰግናለን።